ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ አሳፍ ኃይሉ ዓለም በሀያላን አረሮች ፍጥጫ ለመጥፋት ስትቃረብ ደርሰው የሚያድኗት ያልተዘመረላቸው ጀግኖች በሚል ርዕስ ስር ያሰፈረውን እንደሚከተለው እንተርክላችኋለን። ጆን ኤፍ ኬኔዲ የአሜሪካ ፕሬዚዳንት ሳሉ ራሽያ ኒውክሌር ተሸካሚ ሚሳይሎቿን በጉያዋ ስር መጥመዷን ትረዳለች። በካስትሮ ሀገር በኩባ እንደ አውሮፓውያን አቆጣጠር በ1963 አሜሪካ በደም ፍላት ተንተከተከች እና ሶቪየት ኅብረትን ኒውክሌሮችሽን ካጠገቤ አውጪ፣ አለበለዚያ ኩባን በኒውክሌር አደባያታለሁ አለች። ኒውክሌር ተሸካሚ የጦር መርከቧንም ወደ ኩባ አቅጣጫ አስጠጋች። ራሻ ደግሞ ምን ቆርጦሽ እስኪ ሞክሪኝ አለቻት እና ለአሜሪካ የመርከብ አጸፋ B-59 የተሰኘውን ሶቪየት ሰራሽ ኒውክሌር ተሸካሚ የባህር ሰርጓጅ መርከቧን ወደ ኩባ የባህር ጠረፎች አሰገረች። ጆን ኤፍ ኬኔዲ በመጨረሻ ቀነ ገደብ ሰጡ። የ24 ሰዓት ቀነ ገደብ። በዚህ የሰዓት ገደብ ራሽያ የኒውክሌር ግሳንግሷን ነቃቅላ ካልወጣች ኩባን አመድ አደርጋታለሁ አለች አሜሪካ። ለዚያች ቀውጢ የ24 ሰዓት ቅጽበት ዓለም የስጋት ሸማ ለበሰች። የዓለም ሁሉ አይኖችና ጆሮዎች በዋሽንግተንና ሞስኮ መሪዎች ላይ ተተከሉ። የሃቫና ሶሻሊስት ማርክሳዊ መፈክሮችን ሲያስተጋቡ፣ የካቶሊክ አማኞቻቸው ደግሞ ጸሎተ ምህላቸውን ያደርሱ ጀመር። ዓለም እጅግ አጥፊና ዘግናኝ ወደሆነው አይቀሬ የኒውክሌር ጦርነት እያመራች ነበር። ዓለም ከ24 ሰዓታት በኋላ በማንኛውም ሰከንድ የ100 ሚሊዮኖችን ሞት ልታስተናግድ ነው። የኩባን የሚሳኤል ፍጥጫ ሁኔታ እየተከታተለ ዓለም ሁሉ አይኑ ፈጠጠ። የተባበሩት መንግስታት ድርጅት ውትወታውን ያዘንባል። የቫቲካን ጳጳሶች እርቀ ሰላምን ይጠራሉ። ፖለቲከኞች ተሸብረዋል። የዓለም ወታደሮች በያሉበት በተጠንቀቅ ሆነው ልባቸው ይመታል። አሜሪካ በኩባ ላይ ኒውክሌር ከተኮሰች ራሻ በአሜሪካ ከተሞች ላይ ትተኩሳለች። ቀጥሎ አሜሪካና ምዕራብ አጋሮቿ ከየጠመዱበት የጦር ሰፈር ኒውክሌራቸውን በራሻና አጋሮቿ ላይ ያዘንባሉ። ራሽያኖችና የምስራቅ አጋሮቻቸውም በአሜሪካና የምዕራብ ሸሪኮቿ ኢላማዎች ላይ ከየጦር ሰፈራቸው የኒውክሌር አረር ያስወነጭፋሉ። ከሁለቱ ወገኖች እጅግ አደገኛ የማስፈራሪያ ቃላትና ማስጠንቀቂያዎች በላይ በላዩ ይዘንባሉ። የፕሬዚዳንት ኬኔዲ ወታደራዊና ሲቪል አማካሪዎች የኬኔዲ ቀነ ገደብ ድንገት ካንደበታቸው ስትወጣ ሲሰሙ በድንጋጤ ደርቀዋል። መሬት ተከፍታ ብትውጣቸው ይሻላቸው እንደነበር ኋላ በማስታወሻዎቻቸው ጽፈዋል። ማንኛውም ሰከንድ በባላንጣዎቹ በኩል የምትደረግ እያንዳንዷ ሽርፍራፊ እንቅስቃሴ ያለማቋረጥ በሳተላይት እይታ ስር ትውላለች። መቀደም የሚፈልግ ማንም የለም። በመሃል የአሜሪካ የጦር መርከብ በሚገርም ድፍረት ወደ ኩባ የባህር ክልል በሚሳኤል range ተጠጉ። የራሻው B-59 ሰርጓጅ መርከብ ዋና አዛዥ የባህር ሰርጓጅ ሞገድ ንባቡ ሪፖርት በሰከንድ ደረሳቸው። አላቅማሙም። ምክትላቸውን የዛሬውን ባለታሪካችንን ቫሲሊ አርኪፖቭን አዘዙት። አሜሪካኖቹ ድንገተኛ ማጥቃት እንቅስቃሴ አድርገዋል። በሚሳኤል range የተጠጉ የኒውክሌር አረሮቻቸውን በእኛ ላይ ለመተኮስ ወስነው ነው። ከተቀደምን አበቃልን። አሁኑኑ በኢላማ target ውስጥ በገቡት የአሜሪካ መርከቦች ላይ ተኩስ። ቫሲሊ አርኪፖቭ የደረሰው ይህ የማያወላዳ ትዕዛዝ ነበር። እርሱ ግን ቁልፉን መጫን አልቻለም። ሁለመናው ተለጉሞ ቀረ። ጄኔራሉ ትዕግስት አልነበራቸውም። አሁንም ትዕዛዛቸውን ደገሙለት። ከእሽታ በቀር ሊያቀርብላቸው የቻለው የኒውክሌር strike ሊከሰት አልቻለም። የራሳቸውን አዛዥም በዚያች ሰከንድ ከነ መርከቧ በሌላ ሚሳኤል ሊያስመቱት ይችላሉ። ይሄ አስቀያሚ ክስተት ከመፈጠሩ በፊት ለመጨረሻ ጊዜ አስረግጠው ትዕዛዛቸውን ለአራተኛና ለመጨረሻ ጊዜ ደገሙለት። ቫሲሊ ሆይ ወይ ፍንክች! በመጨረሻ የሞት ሞቱን አሞቱን ሁሉ አንጠፍጥፎ አፍ አውጥቶ ተናገረ። ጄኔራል፣ ከከባድ ይቅርታ ጋር የእርሶን የኒውክሌር ተኩስ ትዕዛዝ ለአባት ሀገር ሶቪየት ኅብረት ሕዝብና ለሰው ልጅም ደህንነት ስል ለመፈጸም እቸገራለሁ። ጄኔራል፣ እስካሁኗ ሰከንድ መርከቧ ብትጠጋም በራዳራችን የገባ ወደኛ የተወነጨፈ አረር የለም። ትዕዛዞ ተገቢ ስላልሆነ አልተኩስም። በአጭሩ ከከፍተኛ አክብሮት ጋር ትዕዛዞትን አልቀበልም ጄኔራል ብሎ ግግም አለ። ደግነቱ በዚያችው ቅጽበት አሜሪካኖቹ ወደ ራሽያኖቹ ያስጠጉትን መርከብ ወደ ነበረበት መለሱ። ሶቪየቶችን ኢላማ አድርጎ የተተኮሰ ሚሳኤል አለመኖርን አረጋገጡ። ነገሩ በሰከንዶች የስልክ communication ተፈታና ትዕዛዙ ለየ command center ኦቹ ተላለፈ። ይሄ የተኩስ ልውውጥ በፈጣሪ ተአምርና በዚህ ተአምረኛ ወታደር አማካኝነት ቢከሽፍም የኬኔዲ የ24 ሰዓት ገደብ ግን መቁጠሩን አላቆምም። በመጨረሻ ክሩስቼቭ ሸብረክ ማለትን መረጠ። በክሬምሊን ለተሰበሰቡትና ሁሉም ተኩስ ተኩስ ለሚሉት አማካሪዎቹ ክሩሽቼቭ የተናገራት ቃል ነበረች። ፕሬዚዳንት ኬኔዲን አስመልክቶ ይሄ ወጣት ጎረምሳ እብድ ነው፣ አሜሪካኖች የሚሰሩትን አያውቁም። ከኩባ እንወጣለን፣ እነሱም ከቱርክ ይውጡ። የዓለም መጥፊያ ደረሰ ሲባል ፈጣሪ እሳትን አበረደ። አንዱ ድርቅ ሲል ሌላኛው ተሸነፈ። ትወጣ ራሽያም ከኩባ የኒኩሌር ቀራቅንቦቿን ጥርግ አድርጋ ልትነቅል፣ አሜሪካ ለኩባ የደህንነት ዋስትና ልትሰጥ እና የመሳሰሉት ስምምነቶች ተፈረሙ። ወጣቱ ፕሬዚዳንት ኬኔዲ የሚሊዮኖችን የዓለማችንን ንጹሐን ነፍስ አስይዘው ቆመሩ። በአጋጣሚ ተሳካላቸው። አንድ ድንጋጤው ያለቀቀው ሰው ግን ለጉብኝት በወጡበት ጠብቆ ተኩሶ ገደላቸው። ምክትላቸው ወደ መቀዝቃዛው የቴክሳስ ሰው ሊንደን ቢ ጆንሰን የዛን ዕለት ቃለ መሐላ ፈጽመው የዋይት ሀውስን ወንበር ተረከቡ። ብዙዎች ግን እስከ ዛሬም ኬኔዲን ማን ገደላቸው በሚለው ጥያቄ ላይ ይወዛገባሉ። የአሜሪካ የደህንነት ሰዎች ራሳቸው ሴራ አቀናብረው ነው ያስገደሏቸው የሚሉት መሳጭ ማስረጃዎች አላቸው። Conspiracy theory ለሚወድ ጥሩ ስንቅ ይሆኑታል። እና ለዚህ ላልተዘመረለት ጀግና ለሶቪየት ራሽያው የቢ 59 ሰርጓጅ መርከብ ምክትል አዛዥ ለሻለቃ ኋላ ኮሎኔል ቫሲሊ አርኪፖቭ ቆራጥነት ዓለም ምስጋናው ልታዘንብለት ሲገባ ስሙን ራሱ የሚያውቁ አለመገኘቱ የሚያሳዝን ታሪክ ነው። ለዚህ በ military የተዋረድ ትዕዛዝ ዲሲፕሊን ታሪክ ተወዳዳሪ የሌለውን እምቢታ ያውም በጣም እጅግ አንገብጋቢ በነበረች ሰከንድ በጀግንነት ጸንቶ የሰጠ ሰው ትልቅ ክብር ይገባዋል። በእውነት የቫሲሊ አርኪፖቭ እምቢታ ባይኖር ኖሮ ይህኔ ዓለማችን በሚሊዮን የሚቆጠሩ ንጹሐንና ምድሪቱ ውሃው፣ ሰማዩ ሁሉ በኒውክሌር ከስሎ ስንት የሰው ዘር በከንቱ ባለፈ ነበር። ምስጋና ለዛ ራሽያዊ ቆፍጣና የሰላም ጀግና። በነገራችን ላይ በታሪክ ሁሉ ራሽያኖች ራሳቸውን በመግዛት ሲነጻጸሩ ደግመው ደጋግመው ከአሜሪካኖች እንደሚሻሉ ለዓለም አሳይተዋል። ባለፈው በኦባማ የመሪነት ዘመን ራሻ በሶሪያ የጦርነት አሳድን ደግፋ ጣልቃ በገባች ሰዓት አሜሪካኖች ቀጥታ ውጊያ ውስጥ ላለመግባት ሲሉ ከቀጠናው መርከቦቻቸውን ያሸሹት ነገር በዓለም ታሪክ አሜሪካኖች ለመጀመሪያ ጊዜ ልብ መግዛታቸውንና ኃላፊነት እንደሚሰማቸው ያሳዩበት፣ ከራሽያኖችም ልቀው የተገኙበት አጋጣሚ ነበር። ግን ያንን አሜሪካኖች እርማቸውን ፈቅደው ለመሸነፍ ሸብረክ ለማለት የመረጡበትን ወርቃማ አጋጣሚ እስካሁን ታላቁ ውርደት አድርገው የሚቆጥሩ በርካታ አሜሪካዊ መኖራቸውም ደግሞ አይካድም። ሰው ይገርማል። ለማንኛውም ግን የክፉዎች ሥራ ገኖ ለእነሱ መልካም ሥራ ባሪያነቱ እንዲሰማ ስለማይፈለግ ተዳፍኖ እየቀረ እንዳናውቀው እየተሰወረ እንጂ በዚች ዓለም ላይ በየማዕዘኑ በየዕለቱ ከብዙዎች መሃል ነጥረው ትልቅን ዋጋ ከፍለው ሀገርን፣ ሕዝብን ከእልቂት የሚታደጉ ብዙ ያልተዘመረላቸው መልካም ሰሪ ጀግኖች አሉ። ጥልቅ ፍቅርና ክብር በዓለም ሁሉ ላሉ ለእነዚህን መሰል ያልተዘመረላቸው ጀግኖች ይሁንላቸው፣ ምስጋናና አክብሮት ይድረሳቸው ብዬ የዛሬ ጽሑፌን አበቃው። ፈጣሪ ኢትዮጵያችንን ይባርክ። አሳፍ ኃይሉ።